ጠቅላይ ሚኒስትሩ ድርድርን በተመለከተ ከአንድ የምክር ቤቱ አባል የቀረበላቸውን ጥያቄ በመንተራስ በሰጡት ምላሽ የኢትዮጵያ ሕዝብና መንግስት ምርጫ አሁንም ለሰላም ቅድሚያ መስጠት መሆኑን ተናግረዋል። ጠቅላይ ሚኒስትሩ ድርድርን በተመለከተ የኢትዮጵያን መንግስት የሚመራው ብልጽግና የመወሰን ሕጋዊ ስልጣን እንዳለ ያስታወሱ ሲሆን፣ ነገር ግን ንግግሩ ይሳካል አይሳካም የሚለው ጉዳይ በሂደት የሚታይ መሆኑን አስረድተዋል። አሁን ባለው የኢትዮጵያ ሁኔታ በንግግር የሚፈታ ነገር ካለ ማየቱ ግን ጉዳት እንደሌለው የገለጹት ጠቅላይ ሚኒስትሩ፣ ማንኛውም ዜጋ መጠየቅ ያለበት የኢትዮጵያን መንግስት ብሔራዊ ጥቅምን አሳልፎ የሰጠ እንደሆነ ብቻ ነው ሲሉም አክለዋል።
አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁም። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው።
በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ አንዳንዱን ነገር በሰላም እንቀንስ ስንል ካልፈቀዳችሁ እንዴት እንፍታው ታዲያ ሲሉም ምክር ቤቱን ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እየተዋጋች ያለችው ከብዙ ኃይሎችና የተሻለ የፋይናንስ አቅምና ሚዲያ ካላቸው ብዙ ኃይሎች እንደሆነ መዘንጋት የለበትም ሲሉ አሳስበዋል።
በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱን ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተናል። የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉን ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም።